ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉ 100% እርግጠኛ ነኝ ማለት ነው። የማታውቁኝ ካላችሁ ሰይድ ወርቁ ነኝ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩ ማለት ነው። አሪፍ አሪፍ ትምህርቶችን ይዤላችሁ ብቅ ብያለሁ። ተከታተሉኝ ማለት ነው። ዛሬ በመጀመሪያ ደረጃ የምናየው ማለት ነው ምግብ ወሲብን የተሻለ ያደርጋል የሚለውን እናያለን ማለት ነው። ምግብ ወሲብን የተሻለ ያደርጋል የሚለውን እናያለን ማለት ነው። ወሲብና ምግብ ምን ያገናኘዋል ብለው ይጠይቁ ይሆናል። ተመራማሪዎች እንደሚሉት አመጋገባችንና የወሲብ ህይወታችን ቀጥተኛ ትስስር አላቸው። ደስታ የሚፈጥሩ ንጥረ ነገር ያላቸው ምግቦች ጤናማ የወሲብ ህይወት እንዲኖረን ያደርጋሉ። ከእነዚህ ምግቦች ጥቂቶቹ እናያቸው እስኪ። ቃሪያ ወይም ሚጥሚጣ የሚባለው ማለት ነው። Capsaicin የሚባለው ንጥረ ነገር ቃሪያ፣ ሚጥሚጣ በመሰሉ የሚያቃጥሉ ምግቦች ውስጥ ይገኛል። ሰዎች ደስታ ሲሰማቸው የሚመነጨው endorphin ሆርሞን ይባላል። ደስታ ሲኖራቸው የሚመነጨው ሆርሞን ማለት ነው። Endorphin ሆርሞን እንዲዘዋወር ቃሪያና ሚጥሚጣ ያግዛሉ ማለት ነው። በተጨማሪ የደም ዝውውርን ያፋጥናል። የሰውነት የሙቀት መጠን፣ የልብ ምት ፍጥነት እንዲጨምር ይረዳል። እነዚህ በወሲብ ወቅት ማለት ነው ሰውነታችን ላይ የሚስተዋሉ ለውጦች ናቸው ይለናል ማለት ነው። ቸኮሌትን እስኪ ቸኮሌት phenylethylamine የሚባል ንጥረ ነገር አለው። ቸኮሌት መብላትና በፍቅር መክነፍ የሚያያይዙትም በዚህ ንጥረ ነገር ምክንያት ነው። ንጥረ ነገሩ የፍቅር ግንኙነት ሲጀምር ደስ የሚል ስሜት እንዲፈጠር ያደርጋል። ቸኮሌት ውስጥ tryptophan የተባለ amino acid ይገኛል። ይህ የሰውነት ውስጥ ደስታ የሚመነጭ ማለት ነው። የሰውነት ውስጥ የሚመነጭ ማለት ነው ደስታ serotonin የሚባል ንጥረ ነገር እንዲዘዋወር ይረዳል ማለት ነው። Tryptophan የሚባል ንጥረ ነገር tryptophan የሚባል ማለት ነው ከእንቁላል፣ ከለውዝ፣ ከሶያ ምርቶች ማለት ነው ሊገኝ ይችላል ማለት ነው። ቸኮሌትና የወሲብ ህይወት መካከል ግንኙነት አለ መባል የጀመረው ከ16ኛው ክፍለ ዘመን አንስቶ ነው ማለት ነው። ስለ ቸኮሌት አሁን ሲወራ ብዙ ጊዜ እንሰማለን አይደለ? ቸኮሌት የወሲብ ህይወት መካከል ግንኙነት አለ መባል የጀመረው ከ16ኛው ክፍለ ዘመን አንስቶ ነው ማለት ነው። በጣም የሚገርም ነው። ፍራፍሬዎች ለኔ ጥናቶች እንደሚያሳዩት የብልት አለመቆም ችግር ያለባቸው ወንዶች flavonoid የተባለ ኬሚካል የያዙ ምግቦች እንዲመገቡ ይመከራል። ለምሳሌ blueberry የተባለ እንጆሪ ዝርያ፣ ብርቱካንና ሎሚ ችግሩን ይቀርፋሉ። እንግዲህ እያዳመጣችሁ ወንዶች እየሰማችሁ ነው አደለ? በደንብ ተግባራዊ አድርጉ። ሴቶቻችሁን ማስደሰት ግድ ይላችኋል ማለት ነው። የተለያዩ ፍራፍሬዎችን መመገብ የብልት አለመቆም ችግርን 14% ይቀንሳል ማለት ነው። ከአትክልት ፍራፍሬዎች፣ የወይራ ዘይትና ለውዝ በተጨማሪ የሜዲትራኒያን አካባቢ ምግቦችን ማለት ነው የብልት አለመቆም ችግርን እንደሚቀርፉም ተመራማሪዎች ይናገራሉ ማለት ነው። Cherry የ blackberry የተባለው የእንጆሪ አይነት፣ የወይን ፍሬ እና ቀይ ጥቅል ጎመን anthocyanin የያዙ ምግቦች ናቸው። ሲጠቃለል የወሲብ ህይወት እንደሚያሻሽሉ የሚነገርላቸው aphrodisiac ወይም የወሲብ ፍላጎት ጨማሪ የተባሉ ምግቦች ለውጦቻቸው በሶስት ከፍሎ ማየት ይቻላል። አንደኛው የወሲብ ፍላጎት፣ ሁለተኛው ወሲብ የመፈጸም ብቃትና ሶስተኛው ከወሲብ የሚገኝ ሀሴት ናቸው ማለት ነው። በእርግጥ ተመራማሪዎች እነዚህ ውጤቶች መለካት አልቻለም እንዳውም እስካሁን በእርግጠኛነት መናገር የቻሉት aphrodisiac ወይም የቆዩ ፍራፍሬዎችን ሽታ ነው ይላሉ። እንግዲህ በጣም የሚገርም ነው ማለት ነው። ዶክተር ክሪችማን የተባሉ የስነ ተዋልዶ ጤና ተመራማሪ እያንዳንዱ ሰው የተሻለ የወሲብ ህይወት እንዲኖረኝ ረድቶኛል የሚለውን ምግብ እንዲያዘወትር ይመክራሉ። አብዛኛዎቹ aphrodisiac የሚባሉት ምግቦች ጤናማ ምግቦች ናቸው። ወሲብ የተሻለ እንዲኖር ይረዳሉ የሚባሉ ነገር ግን ጤናማ ያልሆኑ ምግቦችን አለመጠቀም ይመከራል ማለት ነው። አልኮል ወሲብን የተሻለ ያደርጋል። አልኮል የወሲብ ተነሳሽነት የጥያቄ ምልክት ነው። ያደርጋል አለን እንዳትሉ፣ አልኮል ወሲብን የተሻለ ያደርጋል እንዴ ነው ጥያቄ ምልክት ነው ማለት ነው። አልኮል የወሲብ ተነሳሽነትን ቢጨምርም የግብረ ስጋ ግንኙነት በሚደረግበት ወቅት ተጽዕኖ ሊያሳድርም ይችላል። ተመራማሪዎች እንደሚሉት ከመጠን በላይ መጠጣት የወሲብ ፍላጎት ይቀንሳል። የአልኮል ሽታ ስለሚረብሽም የወሲብ ህይወት ላይ አሉታዊ ተጽዕኖ ሊያሳድር ይችላል ማለት ነው። አንዳንዴ የወሲብ ፍላጎት አናሳ ሲሆን ከጤና ችግር ጋር ሊያያዝ ስለሚችል ሐኪሙን ማማከር አለበት ይለናል ማለት ነው። በነገራችን ላይ አልኮል ነገሮችን መተው ነው የሚመረጠው። አንደኛ አይፈቀድም፣ ሁለተኛ ነገር ይሄው እያያችሁት እየሰማችሁት ነው ማለት ነው። ከባለትዳሮች ከሚስቶቻችሁ ጋር ያጣላችኋል ማለት ነው። እሺ፣ ሌላ የምናየው እናቶቻችን ከሚጠቀሙበት ባህላዊ መድኃኒቶች መካከል የተወሰኑትን እናያለን ማለት ነው። የተወሰኑትን እናያለን። ፌጦን እኔ እስኪ ፌጦ ለድንገተኛ ህመም ውጋት ተወቅጦና ተበጥብጦ በመጠጣት ከህመም መፈወስ ይቻላል ይለናል። የነጭ ባህር ዛፍ ቅጠሉን እኔ ቅጠሉን በውሃ ተፈልቶ ቢታጠኑት የመተንፈሻ አካል ችግርም ሆነ የትኛውም የጉንፋን አይነት ያለ ኪኒን በ2 ቀን ውስጥ መፈወስ ይቻላል ማለት ነው። በ2 ቀን ውስጥ በጣም አሪፍ ነው። ነጭ ሽንኩርትን እኔ ነጭ ሽንኩርትን ስናይ ለደም ዝውውር፣ ለጨጓራ፣ ለውስጥ ካንሰርና ለመተንፈሻ አካል፣ ለወሲብ መነቃቂያነትና በሰውነት ውስጥ ምግብ እንዲንሸራሸር ፍቱን መድኃኒት እንደሆነ ይነገርለታል ማለት ነው። ነጭ ሽንኩርት። ጤና አዳምን እኔ ቅጠሉም ሆነ ፍሬው ለሆድ ህመም፣ ለቁርጥማት፣ ለሌሎች መሰል ህመሞች መድኃኒት ነው ይለናል ማለት ነው። በጣም የሚገርም ነው። እንስላልን እናያለን። እንስላል በውሃ ተቀቅሎ ሲጠጣ የተዘጋ የሽንት ቱቦ ይከፈታል። በጣም አሪፍ ነው ይሄ ደግሞ ማለት ነው። ሽፈራው የሚባለውን ታውቁታላችሁ። ሽፈራው የዚህ ዛፍ ቅጠል የማያድነው በሽታ የለም ይባላል። የስኳር መጠን ይቀንሳል፣ የደም ግፊትን ይቀንሳል፣ የደም ዝውውርን ያቀላጥፋል። ቅጠሉን እንደ ሻይ ተፈልቶ ዱቄቱ ተወቅጦ በውሃ መጠጣትም ይቻላል። እንዲሁም እንደ ጎመን ተቀቅሎ መብላትም ይቻላል። ዳማከሴ ለጉንፋን፣ ለከባድ ራስ ምታት፣ ማይግሬን እና በአፍንጫ ስቦ መውሰድ፣ ለመተንፈሻ አካል ችግር፣ አጠቃላይ ለምች ፍቱን መድኃኒት ነው ማለት ነው። የሚገርም ነው። እሬትን እኔ እሬት ልጣጩ ተልጦ የሚገኘው የውስጡ ዝልግልጉ ፈሳሽ ማለት ነው። ለቁስል ቢቀቡት ወዲያውኑ የመፈወስ ኃይል አለው። ለፎረፎር ቢቀቡት ማለት ነው። ለፎረፎር የስኳር በሽተኞችና የደም ግፊት ችግር ያለባቸው ሰዎች አድርቀው ፈጭተው እንደ ሻይ አፍልተው ቢጠጡት ጥቅሙን ያገኙታል ይለናል ማለት ነው። እጅግ በጣም የሚጠቅሙ ነገሮች አሉ ማለት ነው። ሌላው የምናየው ማለት ነው በጣም የሚገርም ነገሮች እያየን ነው። አርማ ጉሳ አረንጓዴውን ቅጠል በማድረቅ ወቅጠው ማለት ነው እንደ ሻይ ለረጅም ጊዜ በመጠጣት የስኳር ህመምተኞች ማለት ነው በደማቸው ውስጥ ያለው የስኳር መጠን ደግሞ በአረንጓዴነቱ ወቅጠው ጨምቀው ቢጠጡት ከቁርጥማት የመፈወስ ኃይልና የምግብ ፍላጎት የመክፈት ኃይል አለው ማለት ነው። በጣም አሪፍ ነው። በጣም የእንጆሪ ቅጠልን እስኪ የእንጆሪ ቅጠል በንጽህና ደርቆ ተወቅጦ በሻይ መልክ ተፈልቶ ቢጠጣ የስኳር ህመም ይቀንሳል። ጣዝማ ማርንም እኔ ከመሬት ተቆፍሮ የሚገኝ የማር አይነት ሲሆን ከነጭ አዝሙድ እና ኮረሪማ ጋር በመቀላቀል ጠዋት ጠዋት 2 ማንኪያ በመውሰድ ከሳል፣ ከአስም፣ ከቁርጥማት ወዘተ ህመም ማገገም ይቻላል። ይህን መድኃኒት የወሰደ አንድ ሰው መድኃኒቱ እንዲሰራ ቢያንስ ከ1 ሰዓት እስከ 1 ሰዓት ተኩል ጊዜ ድረስ ሌላ ተጨማሪ ነገር እንዳይወጣ ይመከራል ማለት ነው። ሎሚን እንይ። ለብዙ ዘመናት ከምግብ መመረዝ እና ተያያዥና ካላቸው ሌሎች ምክንያቶች ከሚከሰት የሆድ በሽታ ለመፈወስ ሲጠቀሙበት የቆየ ባህላዊ መድኃኒት ነው ማለት ነው። በጣም የሚገርም ነው። የሚገርሙ ነገሮችን ያየ ነው ማለት ነው። አድማጮቻችን፣ ተመልካቾቻችን ከልብ አመሰግናለሁ ስለተከታተላችሁኝ። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።